ነገሮች እንደገና ቂጣ መገለባበጣቸውን ቀጥለዋል። ያለፉትን ሳምንታት አንስቶ ከኢትዮጵያ ፖለቲካ ሰማይ ስር አዳዲስ የኃይል አሰላለፎች እያንዣበቡ ነው። የራያውን የህወሓት ትንኮሳ ተከትሎ የወልቃይትን ስስ ተረከዝ ተንተርሶ ከባድ ቀውስ ሊፈጥር የሚችል የኃይል አሰላለፍ እየተፈጠረ ይገኛል። የኤርትራ ጦር በወልቃይት በኩልም እየተንቀሳቀሰ ነው። በሌላ በኩል ሰሞነኛው ትኩሳት ለፋኖ ሰርግና ምላሽ ሆኗል። ጥቂት ደቂቃዎችን ከእኛ ጋር ከቆያችሁ ጉዳዩን በዝርዝር ትሰሙታላችሁ። ያለፉትን ወራቶች ትንበያ አፈር ድሜ ያበላ ከባድ የኃይል አሰላለፍ በኢትዮጵያ ፖለቲካ ሰማይ ስር መጥቷል። የኢትዮጵያ ፖለቲካ አሰላለፍ እንደገና ቂጣም እየተገለባበጠ ነው። ከ2ና 3 ዓመት በፊት የአማራ ኃይሎች ኤርትራና የፌዴራሉ መንግስት በአንድ ጎራ ሆነው ከትግራይ ኃይሎች ጋር ውጊያ ገጥመው ነበር። ከፕሪቶሪያው ስምምነት መፈረም በኋላ ዳግም የአማራ ኤርትራና የፌዴራል መንግስቱ ጥምረት ተበትኖ የጎራ መደበላለቅ በአገሪቱ ፖለቲካም ሰፍኗል። ኤርትራ ለብልጽግና ጀርባዋን ስትሰጥ፣ የአማራ ኃይሎች ደግሞ 4 ኪሎ ላይ ብረት አንስተው እየተፋለሙ ነው። ከቅርብ ጊዜ ወዲህ የፋኖ የተብሰልሳይነት ትግል እየገነገነ መምጣቱን ተከትሎ ከኤርትራ ወይም ከትግራይ ኃይሎች ጋር ጥምረት ሊፈጥር ይችላል የሚል መረጃ ሲሰራጭ ነበር። በተለይም ከኤርትራ ጋር ጥምረት ሊፈጥር ይችላል የሚለው ሴናሪዮ ብዙ የተባለበት ነው። ጠቅላይ ሚኒስትር አብይ በተደጋጋሚ ስለ ታጣቂ ቡድኖች ንግግር በሚያደርጉበት ወቅት እንኳን ከውጭ ኃይሎች ጋር ግንኙነት አላቸው ሲሉ ሲናገሩ ማድመጥ የተለመደ ነው። ይህን የጠቅላዩ ንግግር አንዳንዶች ፋኖ ከኤርትራ ጋር ያለውን ግንኙነት ለመግለጽ ነው ብለው ሲተረጉሙትም ታይቷል። ከዚህ ባለፈም ኤርትራ ያኮረፉ የኢትዮጵያ ታጣቂዎችን የማስጠለልና የማስታጠቅ ልምድ ያላት መሆኗ ለዚህ ግምት እንደ ምክንያት ይጠቀሳል። ዓለም አቀፍ ግጭቶችን በመተንተን የሚታወቀው ኢንተርናሽናል ክራይሲስ ግሩፕም ከወራቶች ቀደም ብሎ ስለ አማራ ክልል ወታደራዊ ግጭት ባወጣው ሪፖርቱ የኤርትራው መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይኸው ግጭት የበለጠ ሊወሳሰብ ይችላል ብሎን ነበር። ሌላው እዚህ ጋር የሚነሳው ፋኖ ከህወሓት ጋር ሊጣመር ይችላል የሚለው ትንበያ ነው። ይህ የቢሆናል ትንበያ ባለፉት ወራት በፖለቲካው መድረክ የውይይት አጀንዳ ሆኖ ከርሟል። በቅርቡ የትግራይና የአማራ ኃይሎች ጥምረት ስለመፍጠር ጭምር በርካቶች የተለያዩ ቢሆኖችን ወይም ሴናሪዮችን ሲሰሩ ጭምር አድምጠናል። ይሁን እንጂ ይህ ሁሉ ሲባል ቆይቶ ከሰሞኑ በአወዛጋቢ የወሰን አካባቢዎች ተፈጠረ የተባለው የፖለቲካ መጎሻሸም በአንዴ ስለ አራተኛ ዙር ጦርነት ወሬውን ሁሉ ቀይሮታል። በትላንትናው ዕለት ደግሞ ጀነራል ታደሰ ወረደ ከአንድ ሚዲያ ጋር ባደረጉት ቆይታ እኛን ከአማራ ክልል ነባራዊ ሁኔታ ጋር አታገናኙን ሲሉ እቅጩን ተናግረዋል። ጀነራሉ ሆራይዘን ከተባለ በይነመረብ ሚዲያ ጋር ባደረጉት ቆይታቸው ላይ ወልቃይትን ይዘው ሊገነጠሉ ነው፣ ጦርነት ይፈልጋሉ፣ ኤርትራን እንዲወጉ ከፌዴራል መንግስት መሳሪያ ተሰጣቸው፣ ወዘተ የሚሉ መረጃዎች ለትግራይ ጥላቻ ያላቸው አካላት የከፈቱት ዘመቻ እንጂ መሬት ላይ የሌሉ አሉባልታዎች ናቸው ሲሉ ገልጸዋቸዋል። ራያ አካባቢ አንድም ያፈረስነው አስተዳደር የለም የሚሉት ጀነራል ወዲ ወረደ አንድም በራሱ ነው የፈረሰው ወይም በፌዴራሉ መንግስት የፈረሰ ነው ይላሉ። ከዚህ በተጨማሪም እኛ ከአማራ elite ጋር ግማሽ መንገድ ሄደን መነጋገር እንፈልጋለን፣ እነሱም ግማሽ መጥተው ለትውልድ የማይሻገር መፍትሄ መፈለግ እንሻለን ብለዋል። ለጥቀውም በአማራ ክልል ለረጅም ጊዜ በመኖሬ ህዝቡን አውቀዋለሁ። አሁን እያለፈበት ያለው መንገድ እኔ እረዳለሁ። ነገር ግን እኛን አሁን በክልሉ ካለው ነባራዊ ሁኔታ ጋር ማያያዝ ቅቡልነት የለውም። የአማራ ብልጽግና እንዲገለበጥ አንሰራም። ከፌዴራል መንግስቱ ጋር ሆነን የምንፈጽመው ምንም ነገር አይኖርም ሲሉ አክለዋል። ያለፉት ሳምንታት ጀምሮ በአገሪቱ የፖለቲካ መድረክ እየታየ ያለው አዲስ የኃይል አሰላለፍ በርካቶችን እያነጋገረ ነው። ሆኖም ግን ይህ አዲስ አሰላለፍ የጎራ መደበላለቁን እያጠራው የመጣ መስሏል። ማን ከማን ጋር እያበረ ነው ለሚለው አይን ገላጭ ነው። በተለይም ባለፈው ሳምንት ህወሓት 50 ሺህ ሰዎችን አፈናቅሎ የይገባኛል ጥያቄ የሚያነሳበትን የራያ አካባቢ ሙሉ በሙሉ ከተቆጣጠረ በኋላ አዲሱ አሰላለፍ ማንን ከማን ጎን እንዳሰለፈ ግልጽ አድርጓል። በርካቶች ከሰሞኑ እየተፈጠረ ያለውን የፖለቲካ አሰላለፍ አስመልክቶ አስተያየት ሰጥቷል። እንደ በርካቶች እምነት የወልቃይትና ራያ ጉዳይ ለዚህ ሁሉ አዲስ አሰላለፍ መፈጠር ምክንያት ነው። የአማራና የትግራይ ክልሎች ሰሞነኛ ክስተት ከመግለጫና ከሚዲያ ቃላት ልውውጥ አልፎ በአስር ሺዎች የሚቆጠሩ ሰዎችን ያፈናቀለ ክስተት ነው። በአማራና በትግራይ ክልሎች መካከል የተፈጠረው ሰሞነኛው ውዝግብ በአንዴ የሰላምም የጦርነትም ወሬ የተስተጋባበትም ነው። ከሁለቱም ወገን የፕሪቶሪያው ሰላም ስምምነት ይከበር የሚል ጥያቄ ተስተጋብቷል። በሌላ በኩል አንዱ ሌላውን ወረረኝ እያለ ሲከስም ተደምጧል። የትግራይና የአማራ ክልሎች ከአሰቃቂው የሰሜን ጦርነት ወዲህ ወደ ተሻለ የሰላም ሁኔታ ስለመመለሳቸው ሲነገር ቆይቷል። በቅርቡ የትግራይና የአማራ ኃይሎች ጥምረት ስለመፍጠር ጭምር በርካቶች የተለያዩ ሴናሪዮችን ሲሰሩም አድምጠን ነበር። ይሁን እንጂ ይህ ሁሉ ሲባል ቆይቶ ከሰሞኑ በአወዛጋቢ ወሰን አካባቢዎች ተፈጠረ የተባለው የፖለቲካ ሽኩቻ በአንዴ ስለ አራተኛ ዙር ጦርነት ወሬውን ሁሉ ቀይሮታል። ታዲያ ሰሞነኛውን የራያና የወልቃይት ክስተት ተከትሎ የታየው የአሰላለፍ ለውጥ ለፋኖ በረከት ይዞ መጥቷል የሚሉ ወገኖች ብቅ ብለዋል። ዶክተር ሲሳይ መንግስቴ ከ2 ሳምንት በፊት በሰጡት አስተያየትም ይህንኑ ሀሳብ የሚያጠናክር አስተያየት ነበር የሰጡት። ዶክተር ሲሳይ እንዲህ ይላሉ። አማራ ክልል የለየለት ጦርነት ውስጥ ነው፣ የተዳከመ ነው። የራያንና የወልቃይት አካባቢዎችን ብንይዝ የሚያቆመን የለም የሚል እምነት በትግራይ ኃይሎች ዘንዳ ሊኖር ይችላል። ይህ ግን የፕሪቶሪያውን ሰላም ስምምነት የሚያፈርስ ብቻ ሳይሆን አካባቢውን ወደ ተወሳሰበ ቀውስ የሚከት ነው። በርካታ ወጣቶችና ሚሊሻዎች ወረራ ተፈጸመብን ብለው ወደ ፋኖ እየተቀላቀሉ ነው። አዲሱ ግጭት የአማራ ክልልን ቀውስ ከእስካሁኑ ወደ ባሰ የቀውስ ምዕራፍ ይወስደዋል ሲሉ ነበር የገለጹት። እንደ ፌዴራሊዝም መምህሩ ገለጻ ካለፈው ሳምንት ጀምሮ እየተያየ ያለው ክስተት ለፋኖ መጠናከር እድል የሚሰጥ እንዲሁም የአማራ ክልልን ቀውስ የሚያባብስ ነው። እንዲህ አይነት የጎራ ልየታ እየታየበት ያለው ሰሞነኛው ክስተት የወልቃይትና ራያን ስስ ተረከዝ ታኮ አዲስ አሰላለፍ ፈጥሯል። በአገር ውስጥ እንዲህ አይነት አሰላለፍ ከተፈጠረ የውጭ ኃይሎችና ጎረቤት አገራት አሰላለፋቸውን እንዴት ያደርጋሉ የሚለው ቀጣዩ ጥያቄ ነው። ምዕራባውያኑ ሀገራት ምናልባትም የብልጽግናው መንግስት አንገት ላይ ያጠበቁትን ካቴና ሊያላሉ የሚችልበት እድል ሊኖር ይችላል። እንደ IMF ያሉ ተቋማትም ለአብይ አስተዳደር ኪሳቸውን ፈታ ሊያደርጉ የሚችሉበት እድል አለ። በሌላ ወገን ደግሞ የኤርትራ አቋም የሚጠበቅ ነው። የአዳሉ ቤተ መንግስት ሰዎች ከ4 ኪሎ ጋር ከተኳረፉ በኋላ የኢትዮጵያን ፖለቲካ በአይነ ቁራኛ ነው የሚያዩት። ከሰሞኑ በተፈጠረው አዲስ አሰላለፍ ጋር ተያይዞም የኤርትራ ጦር በወልቃይት ድንበር አካባቢ ወታደራዊ እንቅስቃሴዎችን እያደረገ ነው የሚሉ መረጃዎች በስፋት እየተሰራጩ ነበር። የሻዕቢያ ሰዎች ከ40 ዓመታት በፊት በጨቋኝነት ከፈረጁት የአማራ ኃይል ጋር ሊሰለፉ ይችላሉ የሚል መላምትም ገዝፎ እየተሰማ ነው። ይህ ደግሞ ከኢትዮጵያ ተሻግሮ ድፍን ምስራቅ አፍሪካን ወደ ቀውስ ሊከት እንደሚችል የጂኦፖለቲካ ሰዎች ስጋታቸውን ያስቀምጣሉ። የፖለቲካ ተንታኙ ረዳት ፕሮፌሰር ኢታና ዲንቃ በአንድ ወቅት አልጀዝራ ላይ ቀርበው በሰጡት አስተያየት ኢትዮጵያ፣ ኤርትራና ሱዳን በሶስት አቅጣጫ የሚዋሰኑበት የወልቃይት አካባቢ በሱዳን የተፋፋመው ጦርነትም ሆነ በኢትዮጵያ በአማራ ክልል እየባሰ የመጣው ወታደራዊ ግጭት በቀላሉ ከአንዱ አገር ወደ ሌላው ለማሸጋገር የሚያስችል ቀጠና ነው ሲሉ ገልጸው ነበር። እንደ ተንታኙ ገለጻ በአማራ ክልል ወታደራዊ ግጭት የኤርትራ ጣልቃ ገብነት ከታየ ከሱዳኑ ጦርነት ጋር ተዳምሮ ቀንዱን ወደ ለየለት ቀውስ ሊከተው ይችላል። ለዚያም ነው ከሰሞኑ የተፈጠረው የኃይል አሰላለፍ የበርካቶችን ቀልብ ስቦ እያነጋገረ የሚገኘው። በርካቶች ከሰሞኑ እየተፈጠረ ያለውን የፖለቲካ አሰላለፍ አስመልክቶ በሚሰጡት አስተያየትም የሚገልጹት ተስፋቸውን ሳይሆን ስጋታቸውን ሆኗል። እንደ በርካቶች እምነት የወልቃይትና ራያ ጉዳይ ለዚህ ሁሉ አዲስ አሰላለፍ መፈጠር ምክንያት ነው። የአማራና የትግራይ ክልሎች ሰሞነኛ ክስተት ከመግለጫና ከሚዲያ ልውውጥ አልፎ በ50 ሺዎችን ያፈናቀለ ክስተትም ያስተናገደ ነው። ከዚህ በተጨማሪም የአማራና የትግራይ ክልል አስተዳደሮችን በመግለጫ እንካ ሰላንትያ ያባባለ ሁነትም ፈጥሯል። በአማራና በትግራይ ክልሎች መካከል የተፈጠረው ውዝግብም በአንዴ የሰላምም የጦርነት ወሬ ሲስተጋባበት ነበር የታየው። ከሁለቱም ወገን የፕሪቶሪያ ሰላም ስምምነት ይከበር የሚል ድምጽ ሲስተጋባ፣ በሌላ በኩል አንዱ ሌላውን ወረረኝ እያለ ሲከስም ተደምጧል። ይህን ተከትሎ በርካቶች የአማራና የትግራይ ክልሎች ዳግም ደም ሊቃቡ ይችላሉ የሚል ስጋታቸውን ይገልጻሉ። ይህን ስጋት የራያ፣ የጠለምት እንደዚሁም ደግሞ የወልቃይት ጊዜያዊ አስተዳደር ባለስልጣናት ይጋሩታል። በመንግስትና በፕሪቶሪያ ሰላም ስምምነቱ አከራካሪ እየተባሉ በሚጠሩ አካባቢዎች ከጦርነቱ በኋላ የተቋቋሙ አስተዳደሮች እንዳሉት በ2 ወራት ውስጥ እንደሚፈርሱ ፌዴራልም ሆነ ከክልሉ መንግስት የተገለጸላቸው ነገር እንደሌለ ይገልጻሉ። የእነዚህ አካባቢዎች አስተዳደር ለአሜሪካ ድምፅ አስተያየታቸውን እንደሰጡት ከሆነ የራያ፣ ወልቃይትና ጠለምት ጉዳይ በሰላም የማይቋጭ ከሆነ ቀጠናውን ወደ ለየለት ቀውስ ውስጥ ሊከተው ይችላል የሚል ስጋታቸውን ገልጸዋል።